በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቀስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ፣ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጎም የፈቀዳችሁ ደግሞ በ Super Thanks አማካኝነት አዋዜን ማገዝ ትችላላችሁ። ዛሬ ልዩ ቀን ነው። በኢትዮጵያ አቆጣጠር ጳጉሜ 5 ቀን ነው። ነገ ደግሞ በጣም ሌላ ቀን ነው። ምክንያቱም ዛሬ ጳጉሜ 5 2016 ሲሆን ነገ ደግሞ መስከረም 1 2017 አዲስ ዓመት ነው። መላው የፕሮግራማችን ተከታታዮችን በሙሉ በመላ ባልደረቦቼ ስም ሆኜ እንኳን አደረሳችሁ እላለሁ። ዛሬ በዋዜማው እናንተን እንኳን አደረሳችሁ እያልኩኝ ባለፈው ዓመት ከኢትዮጵያ ባለሙያዎች ምን ያህሎቹን በሞት ተነጠቅን ወይም ምን ያህሎቹ ከዚህ ዓለም በሞት ተለዩ፣ እነማን ናቸው የሚለውን እናወሳለን። በዋነኛነት እነ ጌታቸው ካሳንና ሙሉቀን መለሰን አትኩሮት ሰጥተን እናወራበታለን።
ከባልደረባዬ ኢሳያስ ግዛው ጋር እገኛለሁኝ። ኢሳያስ እንደምን ዋልክ?
እግዚአብሔር ይመስገን። አለም መቼስ ስለ ጌታቸው ካሳና ሙሉቀን አንስተህ አትጠግብም ማለት ይቻላል እና እስቲ እንደው ከሙሉቀን እንጀምር። እንደው እስቲ ስለ ሙሉቀን ትነግረኝ።
ከሙሉቀን እንጀምር። እሺ፣ አንተ እንዳልከው እንግዲህ ጠቀስ ጠቀስ እናርጋቸው በአጠቃላይ ከዚህ ዓለም በሞት ያጣናቸውን፣ ከዛ ወደ ሙሉቀን እንመጣለን። ለምሳሌ ይህን መረጃ ያጠናቀረልን የቁም ነገር website ላይ ነው። ቁም ነገር መጽሔት website። አይናለም ባልቻ ጋዜጠኛ ነች። በኢትዮጵያ ቴሌቪዥን ብዙ እናውቃታለን። እንግዲህ የአረፉ ሰዎችን ነው የምንጠራው። እንደዚሁም ደግሞ አስፋው ገረመው ለኢትዮጵያ ሬዲዮ በበርካታ ዓመታት ያገለገለ ነው። በተለይ ዓለም አቀፍ ድምፅ በሚባለው፣ እንደዚሁም ደራሲ ወንድዬ አሊ እና ገነነው መኩሪያን እናገኛለን። ገነነው መኩሪያ ሊበሮ፣ ገነነው መኩሪያ ሊበሮ የይርጋለም ልጅ ነው በውልደት። አሁን እንግዲህ በዚህ ዓመት ነው የሞተው። በስንት ዓመቱ ማለት ነው? በ59 ዓመቱ ነው የሚሆነው ከዚህ ዓለም በሞት የተለየው። እድገቱ ሻሸመኔ ነበረ። እዛ ነው አንደኛና ሁለተኛ ደረጃ ትምህርቱን የተማረው። ኋላም በተግባረ ትምህርት ቤት በመካኒክነት ተመርቋል እና ሕይወቱ ከእግር ኳስ ጋር የተያያዘ ነው። ከእሱን ከይርጋለም ያነሳ ነው። በልጅነቱ በየደረጃ ይጫወት ነበረ። በመጨረሻ የተጫወተው ለሜታ ቢራ ቡድን ነው። ከሜታ ቢራ ቡድን ጋር ሆኖ ደግሞ የኢትዮጵያ ሻምፒዮና 3 ጊዜ አንስቷል ዋንጫ። እና ገነነው የሚታወቀው በጸሐፊነቱ ነው። ገነነው በነገራችን ላይ ስለ ሙዚቃም ይጽፋል፣ ስለ ስፖርትም ይጽፋል። በጣም የተዋጣለት ታሪክ ተናጋሪ ነው። አሻም በሚባለው ቴሌቪዥን ብዙ ሰዎች በተለየ ሁኔታ ያውቁታል። የተለያዩ ታሪኮችን ይዞ በመቅረብ ማለት ነው። ለዛ ያለው ጨዋታ የሚችል እና መረጃዎች ያሉት እና በህይወት interest ያለው፣ እንግዲህ ጥሩ ጸሐፊ፣ ጥሩ ተናጋሪ ማለት ህይወትን የሚያፈቅሩ ሰዎች ናቸው። ህይወትን የሚያፈቅሩ ሰዎች ናቸው የሰዎችን ታሪክ የሚያፈቅሩት፣ ታሪክ story የሚሰሩት። እንደዛ አይነት በጣም giant የነበረ ባልደረባችን ነው፣ በጋዜጠኛነቱ ማለት ነው። እና የሞተው ያው በስኳር በሽታ አንድ እግሩ እስከ መቆረጥ ደርሶ ነበረ። በመጨረሻም ላይ በአሳዛኝ ሁኔታ፣ አሁን መድገም አልፈልግም፣ ከዚህ ዓለም በሞት ተለይቷል። እሱ አለ። ከዛ ቀጥለን አሁን በቅርብ ለምሳሌ ባለፈው እሁድ የቀብር ስነስርዓታቸው የተፈጸመው
ኩራባቸው ደነቀ።
አዎ፣ ኩራባቸው ደነቀ አርቲስቱ። እንደዚሁም ከጋዜጠኞች አሉጣ ብዬ ነው መጀመሪያ የነሱ ጋዜጠኛ እያሱ ፈጠነ፣ ይህም ጋዜጠኛ ነበረ። ከዛ በጋዜጠኛ ደረጃ ዳንኤል ገዛኝ ወንድሙ እንደዚሁ ጋዜጠኛ ነበር። የዜማና የግጥም ነው ደራሲ፣ የዜማና የግጥም ደራሲ ጽጌ ገብረ አምላክ። ጽጌ ገብረ አምላክን በሄራልድ ላይ ብዙ በመጻፍ ነው የማውቃቸው። በጣም ጸሐፊ ናቸው በእንግሊዝኛ ቋንቋ። ብዙ ጊዜ ሄራልድ ላይ ይመስለኛል በኃላፊነት ቦታ ሰርተዋል። ደራሲም ናቸው። በተጨማሪም የዜማ ግጥምና ዜማም ደራሲ ነበሩ። ከዛ ቀጠለ መልካሙ ደምሴ እንዲሁም እሱም ጋዜጠኛ ነው። በ120 ነው ብዙዎቻችን የምናውቀው በኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ውጭ ሀገር ሄዶ ነበር፣ አሜሪካን ሀገር። ወደ ሀገሩ መጥቶ ነው ያረፈው። ሌላ ጋዜጠኛ በቀለ ሙለታ። እነዚህ እስካሁን የጠሯቸው ጋዜጠኞች ናቸው። እንደዚሁም አቶ ተስፋዬ ዳባ የኢትዮጵያ መጽሐፍት ድርጅት ባለቤት፣ እንግዲህ የታወቁ በዚህ በጽሁፉ ስራ በህትመቱ ስራ የታወቁትን ነው እየጠቀስን ያለ ነው። እና እነዚህ የጠሯቸው እንግዲህ በጋዜጠኛነት በጽሁፉ እና በህትመቱ በኩል ያሉ ናቸው። በዋነኛነት በኪነቱ ዓለም ስንገባ ጌታቸው ካሳን እናገኛለን። እንዲሁም ደግሞ ሙሉቀን መለሰ፣ በተጨማሪም ደግሞ አሁን በቅርብ ያጣነው አርቲስት ኩራባቸው ደነቀ ይገኛሉ። ስለዚህ አሁን የነዚህ እንግዲህ የረሷቸውም ሊኖሩ ይችላሉ። ለጊዜው
አንዳንዶቹን ላንሳልህ። ፕሮፌሰር እንድሪያስ አሉ።
አዎ።
ፕሮፌሰር እንድሪያስ ደግሞ እንግዲህ አዲስ አበባ ነው የተወለዱት። የተማሩትም እዚሁ አዲስ አበባ ነው። እስከ 11ኛ ክፍል ተምረው 11ኛ ክፍል ከደረሱ በኋላ ወደ አሜሪካን የማየት እድል ገጥሟቸው ነበረ። አሜሪካን በጎበኙበት ጊዜ የጥቁር አፍሪካውያኖች እንቅስቃሴና በጥቁር አፍሪካውያኖች ላይ የሚደርሰው በደል በጣም ስላናደዳቸውና ስላስቆዘማቸው ወደ ሀገራቸው ከመጡ በኋላ በተደጋጋሚ በእነዚህ ዙሪያዎች ላይ አንዳንድ ጽሁፎች በመጻፍ ጽፈዋል። ከዛ ለዲግሪ ወደ አሜሪካ ተመልሰው ለመሄድ፣ ለትምህርት ተመልሰው ለመሄድ በሚንቀሳቀሱበት ጊዜ የአሜሪካ ኤምባሲ አሜሪካንን አትወድም፣ ስለዚህ አሜሪካ መሄድ የለብህም፣ ቪዛ አንሰጥህም በማለታቸው የኢትዮጵያ መንግስት ጣልቃ ገብቶ ቪዛውን አግኝተው ተመልሰው ወደዛ ሄደዋል። ከዛ በኋላ እንግዲህ ወደ ተምረው ከመጡ በኋላ 9 ዓመት አዲስ አበባ ዩኒቨርሲቲን በፕሬዝዳንትነትና ለኢትዮጵያ ሀገራችን ደግሞ በተለያየ ኃላፊነት በመንግስትም አማካሪነት ጭምር አገልግለዋል። እንግዲህ እነዚህ ይሄን ነው የፕሮፌሰር እንድሪያስን በተመለከተ።
የነቢይ መኮንን፣ ነቢይ መኮንን ብዙ የግጥም መጽሐፎችም ያሉት ነው። የግጥም መጽሐፎች አለው። ከዛም በላይ በአብዛኛው በተለይ በመጨረሻም የሚታወቅበት እንግዲህ በአዲስ አድማስ ዋና አዘጋጅነቱ ነበረ። ከአሰፋ ጋር፣ ከባለቤቱ ከአሰፋ ጋር ሆኖ የሰራው ነው። የጋዜጣው ባለቤት አሰፋ ራሱ የኪነ ጥበብና የማስታወቂያ ሰው ነበረ። ከዛ በኋላ ነቢይ ጋዜጣውን ሙሉ በሙሉ የዜናና የስነ ጽሁፋዊ ጋዜጣ ነው ያደረገው። በተለይ ርዕሰ አንቀጾቹ በምሳሌዎቻቸው በአጠቃላይ በታላላቅ ጉዳዮችን በጣም በስነ ጽሁፉ በአማረ ሁኔታ በተረት በምሳሌ እያስደገፈ ነበረ የሚሰጠው እና ርዕሰ አንቀጹ ብቻ ብዙ ተነባቢና ተወዳጅ እንደነበረ አስታውሳለሁ። በአጠቃላይ የጋዜጣዋ ሙሉ ከገጽ እስከ ገጽ ፖለቲካን፣ ዜናንና በተለይ ስነ ጽሁፍን፣ ኪነትን መሰረት አድርጋ የምትሰራ ሆና እንድትታወቅ ያደረገ ነው። ሌሎቹ እንግዲህ መጽሐፎችም አሉት። በተለይ Gone with the Wind የሚባለውን ነገም ሌላ ቀን ነው ብሎ የተረጎመውን እስር ቤት እያለ በሲጋራ ቁራጮች ላይ በሺህ የሚቆጠሩ፣ በብዙ መቶ የሚቆጠሩ የሲጋራ ቁራጮች ላይ ነው የተረጎመው። ከእስር ቤት ሲወጣ ነው ሊያሳትመው የቻለው እና ምን ያህል በጣም በአጽንኦት ሊጠቀስለት የሚገባ ነው። ስለዚህ በአጠቃላይ በጸሐፊነት፣ በገጣሚነትና በተርጓሚነት ከፍተኛ ስም፣ ዝና፣ ተወዳጅነት የነበረው የጥበብ ሰው ነው። እንግዲህ የእሱን ይሄን ያህል ካልን ወደ ሙሉቀንና ጌታቸው ካሳ ገብተን አንዳንድ ትውስታዎች እናደርጋለን። እዚህ ቦታ ላይ ማስታወቂያ የሚተላለፍበት ቦታ ይሁን ኢሳያስ። በዚህ አጋጣሚ በአዋዜ ማስታወቂያ የሚያስነግሩ የአዋዜ ዩቲዩብ አድማጮች፣ የአዋዜ ዩቲዩብ አስነጋሪዎች፣ የማስታወቂያ ደንበኞችን እንኳን አደረሳችሁ ማለት ምስጋናችንን መግለጽ እንወዳለን። ከማስታወቂያ በኋላ እንገናኛለን። አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ construction ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። እንኳን ለአዲሱ ዓመት በሰላም በጤና አደረሶ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣሎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ። መልካም በዓል። እሺ፣ ከዚህ ቀጥለን የሙሉቀንን ታሪክ ነው የምናወራው። ኢሳያስ፣ ሙሉቀን ሁሉም ከያንያን በአብዛኛው በተለይ ድምፃውያን ድምፅ የተፈጥሮ ስጦታ ነው እና በእውነት አንዳንድ ጊዜ ቆም ብለህ ስታስበው ከስጦታዎች ሁሉ የላቀ ሆኖ ነው የምታየው ድምፅ። ምክንያቱም ምንም ነገር በቢሊዮን የሚቆጠሩ ሰዎች የሚከታተሉት ነገር ቢኖር፣ ደጋግመው ደጋግመው የሚመሰጡበት ነገር ቢኖር ድምፅ ነው እና በዚህ ደረጃ ሙሉቀን ለኢትዮጵያ ከተሰጡ ድምፆች ከቁጥር አንዶቹ በጣም ጥቂት ከሆኑ ቁጥር አንድ ከሆኑ መካከል የሚመደብ ነው እና legendary ነው። የሙሉቀን ስራዎች እስከ ወዲያኛው ይደመጣሉ። እጅግ በጣም እጅግ በጣም ጣፋጭ ልሳን፣ ጣፋጭ ዜማ የነበረው ታላቅ ከያኒ ነው። ይሁንና በእምነቱ ምክንያት ደግሞ ከዚህ ሙያ ለ10 ዓመታት ተለይቶ ነው በመጨረሻም ሕይወቱ በተወለደ በ70 ዓመቱ ያለፈው። የሙሉቀንን ታሪክ ስንመለከት አስገራሚ ነው እና የብዙ የብዙ ድምፃውያኖቻችን ታሪክ አስደሳች የሕፃንነት ጅምር የለውም። ኢሳያስ ራሱ ሶስት ትውልድ የመሰጠው ጥላሁን ገሰሰም ቢሆን የልጅነት ታሪኩን ካየህ እናት አልቦች ናቸው። ኢሳያስ እውነቱን ለመናገር እናትም አባትም ወይም ደግሞ በእናትና በአባት እጅ ፍቅር፣ እንክብካቤ ባልተለየበት ሁኔታ የማደግ እድል ያላጋጠማቸው ሆነው ነው ያገኟቸው። ሙሉቀን መለሰ ውልደቱ ጎጃም ክፍለ ሀገር ዳማ ኪዳነ ምሕረት ነው። በ1946 ነው የተወለደው። በ10 ዓመቱ ወላጅ እናቱ ከዚህ ዓለም በሞት ተለዩ። ወላጅ እናቱ ከዚህ ዓለም በሞት ሲለዩ አጎቱ የእናቱ ወንድም ከኔ ጋር ታድጋለህ፣ ትማራለህ ብለው ወደ አዲስ አበባ ይዘውት መጡ። ከዛ ኮልፌ ጳውሎስ ነበረ የሚኖሩት። እዛ መጣ። አንደኛ ደረጃ ትምህርቱ እንዲከታተል አስገቡት። ይሁንና ትምህርቱ ላይ ብዙ አልገፋም። ምክንያቱም ሲናገር የእንጀራ እናቱ ጥሩ ሰው አልነበሩም ለሱ እና ኑሮ አልተመቸውም ነበር እና ብዙም ሳይገፋ ትምህርቱን አቋረጠ። ከዛ ተመልሶ ወደዛ ቤት አልገባም። እዛው በመኖሪያው በዛ ኮልፌ አካባቢ የነበረ የሕፃናት ማሳደጊያን ተቀበሉኝ ብሎ ጠየቃቸው። ተቀበሉት። በተለይም የሕፃናት ማሳደጊያው ባለቤት ወይም ስራ አስኪያጅ በጣም እንዳዩት ያፈቀሩት ልጅ ነበረ። እዛም ይገርማል፣ ሕፃናት ማሳደጊያ ውስጥ የሙዚቃ ትምህርት ቤት ነበረ። ተፈራ አቡነ ወልድ ነበረ የሚያስተምሩት። ታውቃቸው ይሆን በታሪክ?
አዎ፣ በታሪክ አውቃቸዋለሁ።
ተፈራ አቡነ ወልድ ነበረ የሚያስተምሩት። 6 ወር ከተማረ በኋላ እህቱ ታማ ወደ ጎጃም መሄድ ነበረበት ተመልሶ። ጎጃም ሄዶ እንግዲህ ቆይታ ካደረገ በኋላ ወደ አዲስ አበባ ከመመለሱ በፊት ምን አወቀ? እዛ ሌላ አክስት እንዳለው አወቀ ማለት ነው። አክስቱን አገኘ፣ የእናቱን እህት ማለት ነው። ስለዚህ ከእናቱ እህት ወይም አክስት ጋር ተያይዞ ወደ አዲስ አበባ የካ ሚካኤል ከሳቸው ጋር መኖር ጀመረ። ይታያል አይደለም ታሪኩ የጠቅላላ የልጅነቱ በምናብህ። እሳቸው ደግሞ የወታደር ሚስት ነበሩ እና ያው ታውቃለህ ኑሮ ማጠፊያ ያጥራል፣ በቂ አይደለም እና ጠላ የሚነግዱ ነበረ። በዚህ ውስጥ አሁንም ሕይወት አልደላም ይህ ልጅ። ስለዚህ አንድ ቀን ብድግ ብሎ ወደ ምድር ጦር ሙዚቃ ክፍል አቀና። እዛም ደርሶ ተቀበሉኝ ቢል ያው ሁሌም ድምፃዊ መሆን ፍላጎት ነበረው። በሙዚቀኛነቱ ሊቀበሉት አልቻሉም። ነገር ግን በእርዳታ መልክ የሻይ ማፍላት ስራ ሰጡት እዛው። እሱን አሜን ብሎ ተቀብሎ መስራት ጀመረ። ይገርማል። ለ6 ወር ያህል በሻይ አፍይነት ሰራ። እንግዲህ ሻይ ከማፍላቱ ጋር አይቶ ወታደር አካባቢ ያለ ደስ የሚል ነገር አብረውና ብላ ነው የሚሉ፣ አብረህ ነው የምትበላው፣ አብረህ ነው የምትጠጣው። ወታደር ጋር እኩልነትና ፍቅር አለ። አዛኝ ነው ወታደር። በነገራችን ላይ ጦር ሜዳ መዋሉን አይደለም ማየት ያለብህ። ወታደር በአብዛኛው አዛኝ ነው። እዛ ውስጥ በዛ ሁኔታ 6 ወር ያህል ከቆየ በኋላ በቃኝ አለች። ወደ ህልሙ የሚያደርሰው አልሆነም። ስለዚህ ቁጥሩ ላልታወቀ ወራት almost ጎዳና ተዳዳሪ ሆነ ሙሉቀን። ለወራት ተንከራተተ። ባገኘበት አደረ፣ ያገኘውን በላ ወይም ተንከራተተ። መጨረሻ ላይ ከበርካታ ወራት እንክርት በኋላ ከአቡነ ጴጥሮስ ሐውልት ትንሽ ወረድ ብሎ የሚገኝ ሻይ ቤት ነበረ። እዛ አመልክቶ ጠይቆ ዳግም ስራ ተቀጠረ። በዚህ የሻይ ቤት የአስተናጋጅነት ስራው ሊያውቃቸው ከቻሉ ሰዎች መካከል በተለይ ከአንዱ ጋር ተጣበቀ። የዛ ምክንያቱ ያ ጓደኛ ሃርሞኒካ ይጫወታል። ሃርሞኒካ ይጫወት ስለነበረ ሙሉቀን ሻይ ቤት ውስጥ በእሱ ሃርሞኒካ እየታጀበ ይዘፍን ጀመር እና በዚህ ሁኔታ ህይወትን እየገፋ እንዳለ አንዴ እንዲሁ ተያይዘው አንድ ምሽት ከተማውን ሲቃኙ ወይቤ በረሃ፣ ወደ ወይቤ በረሃ ወደዚህ አዲስ አበባ ሬስቶራንት ወዳለበት አካባቢ ማለት ነው፣ ሲመለከቱ የፓትሪስ ሉሙምባ night club ን ያያሉ እና የሙዚቃው ደምቆ ይሰማል። ወዲያውም ከክለቡ ፊት ለፊት ያለ ሱቅ ጋር ሄደው የሱቁን ባለቤት ባለሱቁን ምን አሉት? ይሄ ምንድን ነው ብለው ጠየቁት። ሲጠይቁት ይሄማ ፓትሪስ ሉሙምባ night club ነው አላቸው። ማናቸው ባለቤቱ ብለው ሲጠይቁት አሰገደች አላምረው ይባላሉ አላቸው። እንደው ስራ ይሰጡኝ ይሆን ሲል ጠየቀ ሙሉቀን። እኔ ምን አውቄ ያለው ባለሱቁ። ከዛ ሙሉቀን ቀጥታ ገባ ማለት ነው። ገብቶ እዛ የሚጫወተውን ባንድ ኃላፊ ጋር በጽሁፍ ጽፎ ማለት ነው ስራ እንደሚፈልግ የጻፈውን ሰጠው። ሲሰጠው የኦርኬስትራ ቡድን መሪ አነበበና ሳቀበት። ሳቀ። እንግዲህ ያጻጻፉ የተለያዩ ልትገምት ትችላለህ። ያኔ በአጋጣሚ ባለቤቷ አሰገደች አላምረው እዛ በተቀመጡበት ሆነው ያዩ ነበረ እና ከተቀመጡበት ተነስቶ መጥተው ምንድን ነው ሲሉ ጠየቁ የኦርኬስትራ መሪውን። ሙሉቀን ደግሞ እዛው አጠገቡ ቆሟል እና ወረቀቱን ሰጣቸው። አይ ስራ ነው የሚለው ብሎ ሰጣቸው እንዲያነቡት። አዩና አሰገደች አላምረው በጣም ታሪከኛ ሴት ናቸው። ፈትነውና ካለፈ ጥሩ አሉ፣ ካላለፈም ሌላ ስራ ሰጠዋለሁ አሉ። እና እዚህ ላይ ምንድነው በዛን ጊዜ ሙሉቀን በጣም ተጎሳቁሎ በቁምጣ ሱሪ ባዶ እግሩን ነበረ። እንደምታየው ሙሉቀን ደግሞ በእውነት የአይን ማረፊያ ልጅ ነው። ገጹን የማይተው እንደሆነ
ስታየው እኮ ደግሞ የሚያሳሳ በሀብት በድሎት ያደገ ነው የሚመስለው።
ያን ጊዜ ግን በጣም ተጎሳቁሎ ገርጥቶ ነበር የሚታየው። ግን ዞሮ ዞሮ ደስ የሚል ልጅ ነበር እና ልባቸውን በልቶታል። እና ፈትነው ጥሩ ፈትነውና ካለፈ ጥሩ አሉ፣ ካላለፈም ሌላ ስራ ሰጠዋለሁ አሉ። ውስጣቸው ያለውን። ከዛ ፈተናው ምንድን ነው? በዛው መድረክ ላይ ወጥቶ እንዲጫወት ነው ያደረጉት። በቁምጣ ሱሪና በባዶ እግሩ መድረክ ላይ ወጥቶ እንደ ጥላሁንና አለማየሁ እሸቴ የጥላሁንን ለእውነት እሞታለሁ አልሳሳም ለነፍስ የሚለውን እውነት ለመናገር አትሳሳ እንዴት ነበረ? እውነት ለመናገር አትሳሳም ምላሴን እንደዚህ። ከዛ ደግሞ የአለማየሁ እሸቴን እንክርዳድ እንክርዳድ የተንከረደደ የሚለውን ሁለቱን ዘፈኖች አዜመ። ይሄ እንግዲህ በ1960ዎቹ ውስጥ ነው እና ልትገምት ትችላለህ። 11 ዓመት 12 ዓመት ሊሆን ይችላል። እና የ night club ኡ ሴቶች ወደዱት ይላል እና አሳዘናቸው፣ ደስ አላቸው። 400 ብር በአውጫጭኝ አዋጥተው ሰጡት። በነጋታው ይሄን ከቁም ነገር ሚዲያ.com ውስጥ ነው ያገኘሁት። በነገራችን ላይ ቁም ነገር ሚዲያ.com ላይ ወቅታዊ ዜናዎች በአማርኛና በእንግሊዝኛ ይቀርባሉ። መጠቆም እፈልጋለሁ ለአድማጮች። እና 400 ብር አዋጥተው ሰጡት። በነጋታው ያ በቁምጣና በባዶ እግሩ መድረክ ላይ የወጣ ወጣት አንድ ካኪ ልብስ ተገዛለት። ሱፍ ልብስ ተለካና ተቀደደለት ማለት ነው። ሱፍ እንደገና ቢትልስ ጫማ አደረገ። ምናልባት ካልተሳሳትኩ ሙሉቀን ከሀገሩም ሲመጣ ባዶ እግሩን ነበረ። የገጠር ልጅ ነው። አዲስ አበባም ከመጣ በኋላ አልደላውም። ባጎቱም ቤት ኋላም ባክስቱ ቤት እና በመጨረሻም በሕይወቱና ለመጀመሪያ ጊዜ ጫማ ያደረገ ይመስለኛል። ለመጀመሪያ ጊዜ ጫማ ያደረገው ይሄ ቢትልስ ጫማ ያሉትን ነው። ቢትልስ ጫማን ታውቃለህ እንዴ?
ምን አልከኝ?
ቢትልስ ጫማ የሚባል ታውቃለህ?
አላውቅም ማለት።
Okay፣ ሁለታችንም ለዛ ጊዜ ሩቅ ነን። ከዛ አሰገደች አላምረው መጀመሪያ እንዳዩት የራሩለት ታዳጊ መድረክ ላይ ሲጫወትም ልብ ሰራቂ እንደሆነ ገባቸው። እዛው ቤት ውስጥ ማደሪያ ሰጡት። በነፃም ምግቡም እዛው እንዲሆን አደረጉ። ምን አለፋህ ወደ night club ኡ ጎበዛዝትና ወይዛዝርት መትመም ጀመሩ። ፓትሪስ ሉሙምባ። ወይዘሮ አሰገደችም ኮንትራት አስፈረሙት በወር 90 ብር።
በጣም ትልቅ እኮ ብር ነው አለ።
ምን በጣም፣ ምክንያቱም ይሄን ለመናገር የሚያስችል ሁኔታ አለ።
በጣም ትልቅ ብር ነው።
በእኔ ዕድሜ እናቴ ወይም አባቴ በ25 ብር፣ በ30 ብር 100 ኪሎ ጤፍ ይገዙ እንደነበር አስታውሳለሁ።
አይ፣ በ1980ዎቹ ውስጥ እንኳን እኮ በቲያትር ቤት የሚቀጠሩ ተዋንያኖች ወደ 200 ምናምን ብር ነው ደሞዛቸው።
ልክ ነህ፣ ልክ ነህ።
ስለዚህ ትልቅ ብር።
90 ብር በጣም ጥሩ ብር ነው ብዬ ነው የማስበው። ከዛ ሙሉቀን በፓትሪስ ሉሙምባ night club መድረክ ላይ ሆነው የራሱ የሆነውን የመጀመሪያ ዘፈኑን የሰለሞን ተሰማን የዘላለም እንቅልፍና የአቡበከር አሹኬን ያላየነው የለም የሚል ዘፈን አወጣ። ሙሉቀን በነገራችን ላይ ከዜማዎቹ መካከል የትኞቹን ትወዳለህ ሲባል ይለዋውጣል። በአንድ ወቅት ላይ መጀመሪያዎቹ አካባቢ የዘላለም እንቅልፍ የሚለውን የሰለሞን ተሰማን ይወድ እንደነበር ገልጿል። ኋላ ላይ ግን መሆን እንዳለበት ነው ብዬ እንደማስበው ሰውነቷ የሚለውን ዜማውን እንደሚወድ ገልጿል። እኔ ከሰውነቷ በኋላ ስለ ቆንጆ ሴት፣ ስለ ሴት ልጅ ውበት ለመግለጽ ያስቸግራል ባይ ነኝ እና ትልቁ እንመልከተው። እዚህ አሰገደች አላምረው ጋር እየሰራ እንግዲህ ጥሩ ሁኔታ ላይ እንደሚኖር መገመት ትችላለህ። አንድ በቅጽል ስም ይቀጥላል የሚባል ተብሎ የሚታወቅ የፖሊስ ኦርኬስትራ አስተዋዋቂ ሙሉቀን አለው፣ እኛ ጋ እኮ 400 ብር እንከፍላለን በወር፣ አንተን ና ከኛ ጋር ከፖሊስ ስራ ብሎ ይወስደውና ያስፈርመዋል። ወስዶ እዛ ከሚመለከታቸው ጋር በኋላ ደሞዙ 100 ብር ነበረ። 100 ብር ነው የከፈሉት። እንደዚህማ ከሆነ እለቃለሁ ሲል አንዴማ ፈርመው ወዴት ነው የምትሄደው አሉ። ስለዚህ አስፈራሩኝ ይላል። በዚህም የተነሳ ስራውን መቀጠል ነበረበት። ስራውን በተቀጠረ በሶስተኛው ቀን መቀሌ ውስጥ የወይዘሪት ትግራይ የቁንጅና ውድድር ይካሄድ ስለነበረ ከኦርኬስትራው ጋር ሄደ። ከአዲስ አበባ ውጪ ዝናው በትግራይም ናኘ ማለት ነው። በነገራችን ላይ ወደ ቴሌቪዥን መቅረብ የጀመረው ከሰለሞን ተሰማ የዘላለም እንቅልፍና እንዲሁም አቡበከር አሹኬ ከደረሰው ያላየነው የለም ዜማ ጋር ተከትሎ ቴሌቪዥን ላይ ዘፈኖቹ ይቀርቡ ስለነበረ በመላ ኢትዮጵያ ታዋቂነትን እያገኘ ነበር እና ፖሊሶች ይገርማል፣ ይህን አጋጣሚ ወደዱት። ቀድሞ አባላቸው በነበረው በአለማየሁ እሸቴ ምትክ ትልቅ ዘፋኝ ያገኘን በሚል በቅጽል ስም ምትኩ ብለው የጠሩት ነበረ። እዛ ፖሊሶች ብታምንም ባታምንም 3 ዓመት እንዲሰራ 3 ዓመት ሰርቷል። እዛ በዛ መንገድ ገብቶ 3 ዓመት ሰርቷል እና በዚህ የ3 ዓመት ጊዜው የተስፋ አበበን እምቧይ ሎሚ መስሎ እናቴ ስትወልደኝ መቼ አማከረች፣ እናቴ ስትወልደኝ መቼ አማከረችኝ ንንንንና ታስታውሰዋለህ?
የሚለውን፣
የሚገርም ነው።
ከዛም ልጅነትን የእሳቸው ናቸው ሶስቱ፣ እነሱን ዘፈና። ኮከብ ድምፃዊም እየተባለ መጣ በሀገሪቱ። እዛ 3 ዓመት ከሰራ በኋላ በወጣ ወጥቶ የተለያዩ night ክለቦች መስራት ጀመረ። ወደ 10 ዘፈኖች በሸክላ ታተሙለት። በሂልተን፣ በተለያዩ ሆቴሎች ሰርቷል። ከአብዮቱ በኋላ ደግሞ ስራዎቹ በካሴት መታተም ጀመሩ። በአጠቃላይ የሙሉቀንን የዘፈን ርዕሶች ጠርተን መጨረስ አንችልም። ሰውነቷ በተለይ እሱ የሚወደደው፣ እኛም ልናዜመው ባዜመው በጣም ደስ ይለኝ ነበረ። አንበሳን በጡጫ ለው የነበረ፣ ነብርን በጡጫ ለው የነበረ፣ እባብ ጭንቅላቱን እለው የነበረ፣ ምነው ካንቺ ስደርስ ልቤ ደነበረ፣ ሰውነቷ ወይ ሰውነቷ እያለ ነው የሚዘፍነው።
የሚገርም ነው።
ሌላው ሁሌ ውስጤን የሚያሸብረኝ በግሌ፣ የተለያዩ አድማጮች የተለያዩትን ያውቁለታል። እኔና አንቺ ሆነን ያረግነው በሳቅ በደስታ አብረን ያሳለፍነው፣ ንገሪ ምነው፣ ንገሪ ምነው፣ ንገሪ ምነው።
የሚገርም ነው።
ሰው ሆኖ መኖር መሞት ያለ ነው። ሙሉቀን ለዘላለም እንወዳለን። ነፍስን እግዚአብሔር ይቀበላት። Legend ነበረ ሲኖርም እስከ መጨረሻው። He was living legend፣ በቁሙ legend ነበረ። ካረፈም በኋላ በየትኛውም አጋጣሚ የምናነሳው ሙዚቃዎቹም ተከታታይ ትውልዶችን መመሰጥ የሚቀጥሉ ናቸው። አንተ የምታክለው ሌላ ከሌለህ። የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ። የኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም።
የኛ ማይክሮፋይናንስ መልካም አዲስ ዓመት።
ውሃ ወላዋይ ውሃ ወላዋይ የሚለው ዘፈኑ ራሱ በጣም የሚገርም ነበር። አለም ውሃ ወላዋይ ውሃ ወላዋይ ያንቺም ልብ እንደኔ ይዋልላል ወይ? የሚገርምህ አለም ወደ ፕሮቴስታንት እምነት ከመጣ በኋላ ራሱ ብዙ መዝሙሮችን አላወጣም። አንድ መዝሙር አውጥቶ ነበረ የኢየሱስ ወታደር ነኝ የሚል እና እሱም መዝሙሩ በፕሮቴስታንቱ ዓለም በጣም ተወዶለት ነበረ እና ሙሉቀን በእምነቱ በጣም የጸና አማኝ ነበር የሆነው ወደዛኛውም ዓለም ሲገባ እና የሚያሳሳ ዘፋኝ ነበረ። አለም አሁን አንተ ስትተርክ እኔ ፈገግ ብዬ ነበረ እሰማህ የነበረው እያንዳንዷን ምስል እያሳየኝ ስለነበረ ለማለት ነው። እና የሚገርም ታሪክ ነው ሙሉቀን ያለፈበት ታሪክ እና
በጣም በጣም ትልቁ ነገር የእናት ፍቅር የማጣጣም እድላቸው በጣም ብዙ አይደለም እና እሱ ነው የሚሰብረኝ። ለምሳሌ ያክል ጌታቸው ካሳን ስንመለከትም እንደዚሁ እናቱ በፍቺ ይሁን በማንኛውም ምክንያት በልጅነቱ ነው ጥለውት እንዲሄዱ ይነገራል። የእሱ እናት አባቱ ባለጸጋ ነበሩ እና የሙሉቀንንም ስታይ እናቱ በልጅነቱ ነው የሞቱት። ከዛ በኋላ አባቱ ቄስ ናቸው የሙሉቀን። እነ ይሄ ፍቅር በኃይለኛ ደረጃ የምታገኘው ከእናትህ ነው እና በዛው መጠን ደግሞ አባትህ ከጎን ሆኖ የተረጋጋ ቤት ሲሰጥህ እድገት የተሟላ ነው ይባላል እና ጥላሁንንም ጨምረህ የዚህ እድለኛ አልነበሩም እና ጥላሁን በአንድ ወቅት በ13 ዓመቱ ነው ሀገር ፍቅር የተቀጠረው አይደለም? እና እናቱ እዚህ ከአዲስ አበባ በኋላ ላይ እንደምናውቀው ምንድን ይባለው እዚህ ሰፈሩ መሿለኪያ something አራት፣ አዎ፣ እዛም የኖሩበት የተገደሉበትም ነው። እና እዚህ ከድሬዳዋ almost ጎዳና ተዳዳሪ የሆነ ከድሬዳዋ እኮ ነው ሙዚቀኛ ተቀጥሮ ወደ አዲስ አበባ የመጣው። ከወሊሶ ወሊሶ ነበረ። ትንሽ ግርፊያም ነበረበት። ህይወቱ አስቸጋሪ ነው። በአያት እጅ ነው በእርግጥ ያለው። ከዛ መጥቶ ከድሬዳዋ በ13 ዓመቱ ነው ሀገር ፍቅር የተቀጠረው እና ስታያቸው በዚህ ማንነታቸው ህይወታቸው በሚዋቀርበት ማንነታቸው የ formation years የምትላቸው አሉ አይደለም፣ በሚሰሩበት እድሜ ላይ ከፍተኛ እንግልት የነበረባቸው ናቸው። እነዚህ ታላላቅ ዘፋኞች ጥላሁን ገሰሰ፣ ሙሉቀን
የሚያስደስተው ምን እንደሆነ ታውቃለህ? የአሸናፊነት ስነ ልቦና በውስጣቸው እንዳለ ታያለህ። አሁን የሙሉቀንንም እንኳን አሁን አንተ ስትተርከው ጥላሁን ገሰሰም በጣም በርካታ የሰርጎች ባሉበት ቦታዎች ላይ እየተዘዋወረ ዘፍኗል። እዚህ ጋም ደግሞ ሙሉቀን ጋር ደግሞ ስትመጣ ስራ ለማግኘት ራሱን ለማሸነፍ የሄደባቸውን ሂደቶች ስትመለከት ህፃናት ማሳደጊያ መሄድና አሳምኖ ህፃናት ማሳደጊያ ውስጥ መግባት፣ ለቤተሰብ ያለውን ፍቅር ደግሞ የምታየው እህቱ ስትታመም ተነስቶ ወደ ጎጃም ተመልሶ መሄድ፣ ስራ ለማግኘት የሄደባቸው መንገዶች፣ በተቀጠረበት ቦታ ላይ ዘፋኝ የመሆን ፍላጎት ኖሮት ዘፋኝ መሆን ስላልቻለ ወደ ዓላማው ለመጓዝ የወሰናቸው ውሳኔዎችን ስታይ ወደ ፍላጎቱ ለመሄድ የከፈላቸው መስዋዕትነቶች ለብዙ ሰዎች መማሪያ ሊሆኑ ይችላሉ። ብዙ ጊዜ አሸናፊዎች እንደዚህ አይነት ባህሪ ነው ያላቸው እና የሙሉቀንም ስትወስደው ከአሸናፊ ስነ ልቦና ካላቸው ሰዎች መካከል አንዱ እንደሆነ ልናይ ችለናል ማለት ነው።
እኔ የማየው እንኳ emotional በሆነ መልኩ ነው እና በዚህ በልባቸው ውስጥ ሐዘን ያቋቱ ሰዎች ናቸው።
ምክንያቱም እናት natural automatic የሆነ ነገር እኮ ነው። እና እግዚአብሔር ሲያስተካክልልህ እናት አባትህ ባሉበት፣ አባትህ ባረጋው ባጸናው ቤት ውስጥ የእናት ፍቅር ጠግቦ ማደግን የመሰለ ነገር የለም። እና ይህንን ፍቅር አላደጉም። Almost ራሳቸውን ያሳደጉት። የጌታቸው የሚለየው ጌታቸው ትልቅ አባት አለው። ሰፊ ቤት ውስጥ ነው የኖረው። ባለጸጋ ቤተሰብ ውስጥ ነው የተገኘው። ይሁንና የእሱም እናት በልጅነቱ ነው ያጣት። አየህ፣ የእሱ ደግሞ አሁን ጌታቸውን መጨረሻ ላይ ስታየው almost ብቸኛ ነው። ቤተሰብ አልመሰረተም። አሁን ወደ እሱ ታሪክ እየገባንም ስለሆነ እና ሙሉቀንም በዛው መጠን ጥላሁንም በዛው መጠን ልባቸው ይሄ ጉዳት አለበት። በተለይ እኔ ጥላሁንን ብዙ መድረኮች ላይ ለማየት ችያለሁ። ምናልባት የእናቱም በአሰቃቂ ሁኔታ መገደልና የእናቱ ገዳይ ተገኝቶ ፍትህ ያልተበየነ ስለሆነ ልቡ ውስጥ ክፍተት አለ። ልቡ ውስጥ ከፍተኛ ገደል የሚያክል ክፍተት አለ። The only person ያንን ክፍተት መሙላት የቻለች በሕይወቱ የመጀመሪያ ፍቅረኛውና ሚስቱ ዋይ ስሟን መርሳት አልነበረብኝም። Not አልማዝ፣ come on፣ የመጀመሪያ ሚስቱ ፈረንሳይ ለጋሲዮን የነ ምን ያህል እናት፣ የነ ንጹህ ብር እናት፣ የመጀመሪያ ልጆቹን የሰጠችው ባለቤቱ ነበረች። እሱም ራሱ ተናግሮታል በመጽሐፍ ውስጥ። እና ጥላሁን በሕይወቱ ጠቅላላ የተረጋጋና እጅግ ደስ የሚል ሕይወት ኖሯል ብዬ ማስበው እዛ ውስጥ ነው። ከዛ በኋላ ግን የተለያዩ ኑሮዎች ኖሯል እና ያ ቤቱም ራሱ ያ ትዳሩ ፈርሷል። ጥላሁን የመጀመሪያ ትዳሩ በአንድ ጊዜ እናቱንም ፍቅረኛውንም እናቱንም የሚያገኝበት እና ቤተሰብ የመሰረተበት ነው እና ቤተሰብ ያጸናበት ነው። እና ጥላሁን እዛ ውስጥ የህይወቱ ትልቅ ሰላምና ደስታ ይመስለኛል። ከዛ በኋላ እንግዲህ ከእናቱ በአሰቃቂ ሁኔታ መገደል በኋላ በተፈጠሩ የተለያዩ ችግሮች የተነሳ ጥላሁን ህይወቱ ከዛ በኋላ በተለያየ መንገድ ተራምዷል። ዞሮ ዞሮ እናቱን ካደገ በኋላ ነው ያገኛቸው ለማለት ነው። እና እሱም እንደዚሁ የቤተሰብ ውስጥ ጥግብ ያለ ፍቅርና እንክብካቤ ለማግኘት ካልታደሉት ውስጥ ነው የሚመደበው ጥላሁንም። ወደ ጌታቸው ካሳ ስንመጣ ቅድም እንዳልኩ ነው እንግዲህ እሱ በቃ ሙዚቃ በየሙዚቃ ቤት በሩ ሙዚቃ የጠራው ልጅ ነበር። የመርካቶ ልጅ ነው። ያንን ይከታተል ነበር እና አዝመሪና የሚባለውን የኤርትራ ሙዚቃ ትግርኛ ነው። እሱን በመዝፈን ነው የታወቀው በአካባቢው። እና ወደ ድሬዳዋ ተጓዘ። በልጅነቱ ማለት ከቤተሰብ ጠፍቶ ወደ ድሬዳዋ ተጓዘ። ምስራቅ ሰጎን ኦርኬስትራ ውስጥ ተቀጠረ። እዛም እያለ እመኛለሁ ደረንደረን እመኛለሁ የሚለውን ዜማውን አዜመ ማለት ነው። በእመኛለሁ ዜማ ተዋወቀን ማለት ነው እንደ ሀገር። ከዛ እዛ በ military ቤት ውስጥ መቆየት አይፈልግ ስለነበረ ከዛ ለቆ ወደ አዲስ አበባ ተመለሰ። እንግዲህ ወራቶች ወይም ጥቂት ዓመታት አልፈዋል። አዲስ አበባ ደግሞ ተመልሶ ይችኑ እመኛለሁ ይዞ ቀጥታ ውቤ በረሃ ገባ እና ውቤ በረሃ ያው በ1960ዎቹ ነው ታሪኩ። እሱም ሙሉቀን የነበረበት ፓትሪስ ሉሙምባ ክለብ አሰገደች አላምረው ዘንድ ገባ ማለት ነው። አሰገደች አላምረው በጣም ታሪካቸው ተጽፎ ልናነባቸው የሚገባ ሰው ናቸው። እስካሁን ካልተጻፈ ማለት ነው። ተጽፎም ከሆነ እንግዲህ እጃችን ለማስገባት መሞከር አለብን። በጣም historical figure ናቸው እና እዛ ራሱን ካቀናና ራሱን ካስተዋወቀ በኋላ ከዛ ለቆ ሶምብሬሮ የሚል ሌላ night club ሰንጋ ተራ ገባ ማለት ነው። እንግዲህ እዛ የገባው አሰገደች አላምረው ጋር የተቀጠረው በ5 ብር ደሞዝ ነው።
5 ብር።
አዎ፣ ይሄ ከሙሉ ቀን በፊት በፊት መሆን አለበት እና ወደ 15 ብር አድጎለት ነበረ። አሁን ሰንጋተራ ሶምብሬሮ እና ሶምብሬሮ ደሞዝ አሳድጎ ነው የወሰደው። እዛ ሰንጋተራ ገብቶ በመስፈን በሶምብሬሮና አክሱም አዳራሽ ፒያኖ መጫወት ለመደ ይልሃል ታሪኩ። ለጥቆ ወደ ፒያሳ በመዞር ቬነስ የምሽት ክለብ ገባ ይልሃል። እዛም ምን ይሁን ሚስጥሩና ፍቅርሽን እሻለሁ የሚሰኙ ዜማዎቹ ተወለዱ። እንዲህ እንዲህ እያለ ጌታቸው ካሳ ዋቢ ሸበሌ ሆቴል መጫወት ጀመረ። በዘሸበሌስና በዋልያስ ባንድ አጃቢነት ነው ዋቢ ሸበሌ የሚጫወተው። በኢትዮጵያ ሙዚቃ ውስጥ እኔ ሙሉ በሙሉ አፌን ሞልቼ the undisputable፣ የማያከራክር፣ የማይወዳደሩት የትዝታ ንጉሥ ያደረገውን ትዝታ ተጫወተ ይላል እላለሁ። ትዝታን ዋቢ ሸበሌ መጫወት ከጀመረ በኋላ ነው የተጫወተው። የጌታቸው ትዝታ በ slow እና በፍጥነት የተሰሩ ናቸው። በኋላ ላይ በፍጥነትና በ slow አድርጎታል። መጀመሪያ ስሙን በዚህ አጋጣሚ ረስቼናል። የታወቀ የኤርትራዊ ጊታሪስት ነው የሚያጅበው። የጌታቸው ትዝታ እንዴት ነው አንድ ዘፈን በዛ ጌታቸውን define ያደረገ ዘፈን ነው። ጌታቸው ካሳ፣ ጌታቸው ትዝታ ማለት ነው። እስካሁን የነበሩትም ወደፊት የሚመጡትም አፌን ሞልቼ እናገራለሁ። ይሄን ትዝታ ክብር ከጌታቸው ካሳ መውሰድ የሚችል የለም። ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ፣ እፎ የምልበት ሕይወቴ ጊዜ አጣ። ጌታቸው ይሄን ዘፈን ሲዘፍን የዘመኑ ትውልድ እንደ አንድ hot የሆነ፣ በዛን ወቅት የኢትዮጵያውያንን ጥሞና የተቆጣጠረ፣ የወጣቶቹን ልብ ያሸፈተ፣ በየትኛውም night club ቢደንሱበት፣ ቢተክዙበት፣ ቢመሰጡበት ቁጥር አንድ የነበረ፣ በውል ሰምቼ እንደሆነ የንጉሠ ነገሥቱ ልጅ አንዲት ልዕልት የደነገጠችለት ዜማም ነበር ይባላል። እና ጌታቸው ካሳ በዚህ ሁኔታ ተፈጠረ። በወቅቱ የካሊፋ ሪከርድስ ባለቤት የነበሩት አሊ ካሊፋ፣ ኋላ አሊ ታንጎ ነው የምንላቸው፣ ፒያሳ በነበራቸው ታንጎ ሙዚቃ ቤት። ምክንያቱም በታንጎ ሙዚቃ ቤት አማካኝነት ነው እነዚህን giant ኦች
ማሳተም የቻለው።
No፣ እዚህ ወደ ፒያሳ ከመጡ በኋላ እነ ነዋይ ደበበን፣ ሐመልማል አባተን የሰጡን አሊ ታንጎ ናቸው። እኛ አባታቸው ካሊፋ መሆኑንም አላውቅም፣ አሁን ነው የማውቀው። ስለዚህ አሊ ካሊፋ ያን ጊዜ ጌታቸው ቀደም ይላል በጣም። እሳቸው ተደመሙ በዚህ ድምፃዊ ማለት ነው። ፈልገውና አድነው አገኙት እና በዋሊያስ ባንድ አጃቢነት አልተገናኘንም፣ የኔ ዓለምና ወደድኩ ማለትሽ ላይቀር የሚሉት ዜማዎቹን ያካተተ የሙዚቃ ስራውን አሳተመ ማለት ነው። በ1973 ከዋልያስ ባንድ ጋር አሜሪካ ተጉዞ ቀረ። ከመሄዱ በፊት ግን እዚህ በሀገር ቤት የተቀረጸው ዜማው ተወዳጅ የሚባል አልበም በኢትዮስታር አጃቢነት እየተሰራ ነው። እሱ ወጣ፣ እሱ አሜሪካ ከሄደ በኋላ ማለት ነው።
በዛ ዜማው እወድሻለሁ፣ ትዝ ባልሽኝ ጊዜ፣ የከረመ ፍቅር፣ አገሬን አትንኳት፣ አትጥፊ ከጎኔ የሚሉ ዜማዎች ይገኙባታል። አገሬን አትንኳትን አትሞክርም አንተ ትንሽ?
አገሬን አትንኳትን አልሞክርም። እስቲ አለም እባክህ።
የብዙሃን እናት መመኪያ የምንላት እንዲንና ሀገሬን አትንኳት። ሌላው የእሱን ታሪክ ስናነሳ ያው መደበኛ ስሙ ጌታቸው ጸጋዬ የነበረ፣ አባቱ የታወቁ የቅቤ በረንዳን ያቀኑ፣ ለቤተ መንግስት የጠራ የጎጃም ማርና ጠጅ እንትን ቅቤ ያቀርቡ የነበሩ
እውነተኛ ስሜት እኔ እወድሻለሁ
ስሜት እኔ
አይደለም
ድሻለሁ
የሐሰት
አይደለም በሐሰት አይደለም የሐሰት። Thank you። እና የዚህ አባት እንግዲህ ቅድም ያልኩ ሰው ናቸው። አንድ እሳቸውን በቅርብ የሚያውቅ ቤታቸው አሪስቶክራቶች ነበሩ አለኝ። Family ዎቹ የቤተሰብ የቤተ ዘመድ ድግስ ሲኖር እሳቸው ቤት ልጆቻቸው በሙሉ ልጆቻቸው ይዘው family ነው የሚመጣው አለ። በዛን ጊዜ አለ ገባ ልጆቻቸው ብቻ ሳይሆኑ የልጅ ልጆቻቸውም ሁሉም ካቦርት ለብሰው ነበር የሚመጡት ብሎኛል። It is not easy። በጣም ያሳያል የሰውየውን እንትን። እና ከዚህ ሀብታም ባለጸጋ ቤተሰብ በኪነት ፍቅር ተሰዶ የወጣው ጌታቸው ካሳ ከአባቱ ጋር ጦርነት ገጠመ። የገጠመበት ምክንያት አባቱ ይሄን አዝማሪነት አቁም ነው እና እሱ ደግሞ ፈቃደኛ አልነበረም። በኋላ ብዙ ታሪኮች አሉ በነገራችን ላይ። ይሁን እንጂ አንዱ ጋዜጠኛ ጌታቸው ደስታ የሰጠው ምስክርነት ነው የምነግርህ። ኢትዮጵያ ሬዲዮ ያኔ live ነው የሚተላለፈው እና ጌታቸው ካሳ እየተጫወተ እንዳለ አባቱ አቡነ ጴጥሮስ ይመጣሉ እና ይሄን ነገር እንዲተውና ሞተር ግዛልኝ ብለው እሱን ስላልገዛሁልህ ነው ወይ በማለት ሞተሩን ሊገዙለት እና ይህንን ነገር እንዲተው ይጠይቁታል። ሲጠይቁት እንግዲህ በዛን ጊዜ ሞተር ሳይክል ወደኋላ አስበው፣ እኛ የወታደር ልጆች ነን፣ ገብተዋል። እሱ በዛን ጊዜ በጃንሆይ ጊዜ እኮ ነው ሞተር ሳይክል የጠየከኝ ልግዛልህ በጣም ዜንጦ ነበረ። ሙዚቃውን ትስል ሙዚቃውን አልተውም አላቸው። እንግዲያውስ ስሜን እንዳታስጠራ በአንተ በአዝማሪ እንዳታስጠራ ብለው አገዱት ማለት ነው እዛው ላይ ጌታቸው ካሳ እንደገለጸው። ስለዚህ ሙዚቃውን ይቀጥል ነበረ ልጁ። ልብ አድርግ፣ እሳቸው አሪስቶክራት ናቸው ብያለሁ። አየህ፣ እንደዚህ አይነት አባት ደግሞ እንዲህ አይነት አባት ከብዙ ነገር ትወጣለህ። ትልቅ አባት ታጣለህ፣ ውርስ ታጣለህ፣ ከቤተሰብ ትቆራረጣለህ፣ ብዙ ነገር አለው። ስለዚህ ይሄን መስዋዕትነት ተቀብሎ ጌታቸው ካሳ የአባቱን ስም መተው ነበር በቀጥሎ ያለውን ዘፈን ለመዝፈን። ጌታቸው ጸጋዬ አይባልም ነገርኩ። ስለዚህ ጓደኛ ነበረችው፣ የሴት ጓደኛ አሰገደች ካሳ ትባላለች። ወዲያውኑ የእሷን አባት አባቱ አደረገና ጌታቸው ካሳ ተብሎ live ሙዚቃ ገብቶ ማቅረብ ጀመረ ይላል። ስለዚህ ጌታቸው ካሳን ስለ እሱ ሁሌ ስናገር ለኢትዮጵያ የሙዚቃ እድገት መስዋዕትነት ከፈለ። ገባ ከአባቱ ጋር የተቆራረጠበት፣ ከውርሳቸው የተሰረዘበት፣ ከዘመድ አዝማድ ተነጥሎ ረጅም ብቸኛነት ሕይወት እንዲገፋ ምክንያት የሆነውን ነገር ነው የወሰደው። ስለዚህ እስኪሞት ድረስ ጌታቸው ካሳ ቀናት እስኪቀሩ ድረስ ከመድረክ ሳይለይ ኢትዮጵያ መጥቶ በ night club፣ በጊዜ ባርና ሬስቶራንት ምሽት ምሽት ሙዚቃውን በማቅረብ ነው የሞተው። በእርግጥ ብቸኛ ነበረ። መንግስት በሰጠው ቤት ውስጥ ነው እግዚአብሔር ይመስገን የሞተው። ጌታቸው ካሳ ታሪኩ ይሄ ነው። ስለዚህ ለኢትዮጵያ ሙዚቃ ትልቅ ውለታ የከፈለ እንደመሆኑ መጠን በቁሙ ባይከበርበትም የኢትዮጵያ ሙዚቃ ራሱን ሲያውቅ፣ ራሱን ሲመረምር፣ ታሪኩ ሲጻፍ ሲተነተን፣ አሁን ያሉት ታላላቅ ሙዚቀኞችም እንዲህ አይነት ታሪክ ያስፈልገናል፣ በእኛ ሙያ ውስጥ ጸሐፍት መግባት አለባቸው፣ ታሪክ መቀመር አለበት ያሉ ጊዜ ለዚህ ለሙያቸው እንዲህ አይነት መስዋዕትነት የከፈሉ ድምፃውያን በሌሉበት posthumously ይሸለማሉ ማለት ነው። ኢሳያስ፣ I think እዚህ ላይ ብናበቃ ተገቢ ይመስለኛል። አድማጮቻችን በያላችሁበት በሀገር ውስጥና በየትኛውም የዓለም ክፍል የምትገኙ አዋዜ አድማጮች መልካም አዲስ ዓመት ይሁንላችሁ። ዓመቱ የሰላም፣ የጤና፣ የደስታ ያድርግልን። ለሁላችን ኢትዮጵያውያን የሚበጀውን የተሻለውን ነገር እግዚአብሔር አምላክ ያበጅልን። በዚሁ እሰናበታለሁ። ኢሳያስ።
መልካም የዋዜማ ምሽት ይሁንልህ።
ለአንተም ኢሳያስ። የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ። የኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም፣ የኛ ማይክሮፋይናንስ። መልካም አዲስ ዓመት። አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም Penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። እንኳን ለአዲሱ ዓመት በሰላም በጤና አደረሰዎ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣልዎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ። መልካም በዓል። በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት፣ ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት።
ፈካ ፈታ